ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። ያለፈው ይብቃ፣ አሁን የተጣለባችሁን ኃላፊነት በአስቸኳይ ፈጽሙ በማለት የትግራይ ተፈናቃዮች ተናገሩ። ይበቃል፣ ወደ ቀያችን መልሱን በሚል መቀለ ውስጥ ሲካሄድ የነበረው ሰላማዊ ሰልፍ ያበቃ ሲሆን ሰልፉ 3 ተከታታይ ቀናት ተካሂዶ የአቋም መግለጫ በማውጣት ተጠናቋል። በዚህም ተፈናቃዮች የፌዴራል መንግስት ለፕሪቶሪያው የሰላም ስምምነት ታማኝና ተገዢ በመሆን ስምምነቱን በሙሉነት እንዲያስፈጽም ሲሉ ጥሪ አቅርበዋል። የዓለም አቀፍ ማህበረሰብ የፕሪቶሪያው የሰላም ውል እንዲፈረም ያሳየው ቁርጠኝነት ተግባራዊ እንዲሆንም ሚናውን ማጉላት አለብን ብለዋል። ሰልፈኞቹ የትግራይ ክልል የቀድሞ ይዞት በህገ መንግስቱ መሰረት ወደ ነበረበት እስኪመለስ ሰላማዊ ተቃውሞ ማሰማታቸውን እንደሚቀጥሉ ገልጸዋል። HMV የተባለ ቫይረስ ስጋት እየፈጠረ እንደሆነ እየተነገረ ይገኛል። በቅርቡ በሰሜን ቻይና የHMV ቫይረስ መስፋፋት ስጋት ፈጥሯል። HMV የሚባለው ቫይረስ የመጣው ዓለም በኮሮና ቫይረስ ከተወረረች ከ5 ዓመታት በኋላ ነው። በቻይና 7 ሚሊዮን ሰዎች በኮሮና ቫይረስ ሞተዋል። የቻይና ባለስልጣን እንዳሉት እድሜያቸው ከ14 ዓመት በታች ያሉና በHMV ቫይረስ የሚያዙ ሰዎች ቁጥር እየጨመረ ነው። ሆኖም ግን ሆስፒታሎች በህሙማን ተጨናንቀዋል የሚለውን አስተባብለዋል። በቫይረሱ የተያዙ ሰዎች በህንድም ተገኝተዋል የተባለ ሲሆን የበሽታ መከላከያና መቆጣጠሪያ ተቋም እንደሚለው በአሜሪካ ቫይረሱ የተገኘው በአውሮፓውያን 2001 ቢሆንም ከዚያ በፊትም ሳይኖር እንደማይቀር ይገመታል። ምልክቶቹ ከጉንፋን ወይም ብርድ ጋር የመመሳሰል ባህሪ እንዳላቸውም አሳውቀዋል። ምልክቶቹም ሳል፣ የሰውነት ሙቀት መጨመር፣ የአፍንጫ መታፈን፣ ትንፋሽ ማጠርንም ያካትታል ብለዋል። በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎች ወደ ኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ ነው ተባለ። ይህንን ያሉት የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ ወርቁ ደስታ ናቸው። ከዚህ በተጨማሪ በሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች የኃይል መሙያ እየተሰራ ነው ሲሉም ተደምጠዋል። የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ በርኦ ሀሰን ከዚህ በኋላ የተሽከርካሪ አስመጪና የሚገጣጥሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ብለዋል። የአውሮፓ ህብረት ለኢትዮጵያ ለሰብአዊ እርዳታ የሚውሉ የ40 ሚሊዮን ዩሮ ድጋፍ ለማድረግ ማቀዱን ገለጸ። የአውሮፓ ህብረት በኢትዮጵያ እየተካሄዱ ያሉ ግጭቶች፣ ተደጋጋሚ የአየር ንብረት ለውጦችና ተላላፊ በሽታዎች ያሳደሩትን ተጽዕኖ በመጥቀስ በጎርጎሮሳውያን በ2025 ዓ.ም 20 ሚሊዮን ዩሮ የመጀመሪያ የሰብአዊ እርዳታ ለመመደብ ማቀዱን አስታውቋል። ይህ ድጋፍ ከ2020 ጀምሮ ለኢትዮጵያ የተደረገው አጠቃላይ የሰብአዊ ድጋፍ 436.5 ሚሊዮን ዩሮ እንደሚያደርሰውም ገልጸዋል። የአውሮፓ ህብረት እንደገለጸው ድጋፉ የጥበቃ፣ የምግብ እርዳታ፣ ንጹህ ውሃና ንጽህናን፣ መጠለያና የተመጣጠነ ምግብ እርዳታ አቅርቦት በማድረግ ረገድ የበጎ አድራጎት አጋሮችን ይደግፋል። በተጨማሪም በሽታዎችን መከላከል፣ የመጀመሪያ ደረጃ የጤና ጥበቃና በቀውሶች ለተጎዱ ህጻናት ትምህርትም እንደሚውል ተገልጿል። የአዲስ አበባ ንግድ ቢሮ ተገቢ ያልሆነ ሰልፈኞችን የሚፈጥሩ ማደያዎችን በፍጹም እንደማይታገስና ጥብቅ እርምጃ እንደሚወስድ በመናገር አስጠነቀቀ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ተገቢ ያልሆነ ሰልፎችን የሚፈጥሩ ማደያዎችን በፍጹም እንደማይታገስና ጥብቅ እርምጃ እንደሚወስድ አስታውቋል። የቢሮው ኃላፊ ወይዘሮ ሀቢባ ሲራጅ ጥር 6 2017 ዓ.ም በሰጡት መግለጫ ነዳጅን በጥሬ ገንዘብ ሽያጭ የሚፈጽሙ፣ የነዳጅ እጥረት በሚፈጥሩና የ24 ሰዓት አገልግሎት በማይሰጡ እንዲሁም መሰል ድርጊቶች ላይ በሚሳተፉ ማደያዎች ላይ እርምጃዎችን እንደሚወስዱ አሳስበዋል። ኃላፊዋ ናፍጣ በከተማው 125 ማደያዎች ቀርቦ በመሰራት ላይ በአማካኝ በቀን 2 ሚሊዮን ሊትር፣ ቤንዚን በአማካኝ በቀን 1.45 ሚሊዮን ሊትር፣ በድምሩ ባለፉት 6 ወራት በቀን በአማካኝ 3.45 ሚሊዮን ሊትር ነዳጅ በበቂ መጠን መቅረቡን አመላክተዋል። በምስራቅ ሐረርጌ ዞን ኩርፉ ጨሌ ወረዳ ሁለት ወጣቶች በሚሊሻዎች መገደላቸውን የቤተሰቡ አባላት ተናገሩ። በኦሮሚያ ክልል ምስራቅ ሐረርጌ ዞን ኩርፉ ጨሌ ወረዳ ጥር 5 ቀን 2017 ዓ.ም ከማያ ከተማ ሞተር ሳይክል ገዝተው ወደ ጉራዋ ወረዳ በመመለስ ላይ የነበሩ ሁለት ወጣቶች በጸጥታ ኃይሎች በተተኮሰባቸው ጥይት መገደላቸውን ቤተሰቦቻቸው ለአዲስ ስታንዳርድ ተናግረዋል። ግድያው የተፈጸመባቸው ወጣቶች ከድር ሹኢቤ እና ጃፋር አብዱራዛቅ የተባሉ የጉራዋ ወረዳ ላፍቶ ቀበሌ ነዋሪ እንደሆኑ ቤተሰቦቻቸው የገለጹ ሲሆን፣ ሚሊሻዎቹ በጥይት ካቆሰሏቸው በኋላ እዚያው ትተዋቸው እንደሄዱ የተናገሩት የቤተሰቡ አባል፣ በኋላም የአካባቢው ማህበረሰብ አምቡላንስ ጠርቶ ወደ ጉራዋ ሆስፒታል ቢወስዷቸውም ሊተርፉ አልቻሉም ሲሉ ለአዲስ ስታንዳርድ አስረድተዋል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።